ሰላም ሰላም ብያለሁ የቻናሌ ተከታታዮች፣ በአዲስ ቪዲዮ መጥቻለሁ። እንዴት ናችሁ? እንደምን ሰነበታችሁ? ምን አይነት ርዕስ ይዤላችሁ መጥቻለሁ መሰላችሁ? አብዛኞቻችን የሆነ problem አለን፣ የሆነ ችግር አለን፣ ያልፈታነው ችግር ማለት ነው። ወይም ደግሞ ለመፍታት የምናስበው ችግር አለ። የሆነ problem ይኖረናል። በምንሰራው የትኛውም ስራ ላይ የሆነ problem አለ። ያ problem ሁሌ ጠዋት ማታ ማታም ነገም ዛሬም ትላንትም አስጨንቆን ነው። እስካሁን ግን solve አላረግነውም። ይህን ነገር እንዴት ነው መፍታት የምንጀምረው? ይህን በጣም እያስጨነቀን ያለውን problem ልንፈታው የምንችለው እንዴት ነው? ምን ምን አይነት step ኦችን ብንጠቀም ለችግራችን መፍትሄ ልናበጅ እንችላለን የሚለውን ነገር እሱ ነው ለእናንተ ላካፍላችሁ የወደድኩት። እኔም ተጠቅሜዋለሁ። በጣም አሪፍ ነው። Everything የሆነ problem ቢከሰት ያንን problem easily solve ለማድረግ፣ even መጨረሻ solve ባናደርገው ራሱ እድሉ ሲመጣልን፣ አንዳንድ ጊዜ ችግሮች እያሉ ያንን ችግር ለመቅረፍ እድሎች ላይመቻቹልን ይችላሉ። So እነዛ እድሎች ባይመቻቹም የሆነ time እድሎች ቢመቻቹ እነዛን ነገር ካስቀመጥናቸው ይህንን የችግር solve አድርገን ወይም ደግሞ መፍትሄ ሰጥተነው ህይወታችን የምናስተካክልበት መንገድ ይፈጠራል ማለት ነው። አንደኛ ምንድን ነው ማድረግ ያለብን? ምንድን ነው ችግሩ? ወይም ደግሞ የአንተ ችግር ምንድን ነው ብለህ ችግርህን መጻፍ መቻል አለብህ። Anyway ከችግሩን ወይም ደግሞ የሆነ problem አለ፣ ያንን problem ጽፈህ መያዝ ያስፈልጋል፣ መጻፍ ያስፈልጋል። ምክንያቱም ምን ምን አይነት ችግር አለኝ በህይወቴ ውስጥ፣ ይሄ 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 so ይሄ ይሄን ነገር solve ማድረግ እፈልጋለሁ ወይም solve ማድረግ አለብኝ፣ መፍትሄ መስጠት መቻል አለብኝ ካልክ ምንድን ነው ችግሬ? ለምሳሌ እኔ አሁን ምንድን ነው በህይወቴ ውስጥ የሚቸግረኝ ነገር ብዬ አንድ ሁለት ሶስት ብዬ ችግሮችን መጻፍ አለብኝ። ዱዓ ልታረግም ከሆነ ራሱ ምንድን ነው የምትፈልገው? አላህን ለመለመን ወይም ጸሎት ለማድረግ፣ ዱዓ ለማድረግ የምትፈልገው ነገር ወይም ደግሞ የሚቸግርህ ነገር ምንድን ነው? አላህ ፊት እስቲ ቶሎ ብለህ አሁን አንድ ጥያቄ ልጠይቅህ። እስቲ አሁን የሆነ ችግር ይኖርሃል፣ ሶስት ችግሮችን በህይወት ውስጥ እንዲፈታልህ እድልህ ተሰጥቶሃል ብትባል ምንድን ነው የምትገልጸው? ምን ምን አይነት problem ኦች ነው እንዲፈቱልህ የምትፈልገው? ጽፈህ ያስቀምጠሃል። ምንድን ነው የሚቸግረኝ ምናምን ብለህ ልታስብ ከሆነ እድሉ አለፈ። 2 ሰከንድ ወይ 3 ሰከንድ ሊሰጥህ ይችላል። ዱዓም እንደዚሁ ነው። By the way ኢስቲጃባ አንዳንድ ጊዜ ዱዓ ስታደርግ ማለት ነው፣ አላህ ስብሓነሁ ወተዓላ time ኦች አሉ፣ specific time ኦች አሉ። በነዛ specific time ኦች ያንተ ፍላጎት ዱዓ ጋር ግጥም ሲያደርግ የዛኔ አላህ ይቀበላል፣ within second ይቀበላል። So እንደዛ አይነት ነገራቶችን ማስቀመጥ ያስፈልጋል። እና ምንድነው እሱ ደግሞ ምንድነው ችግርህ የሚለውን ነገር ጽፈህ ማስቀመጥ ነው። ሁለተኛ ደግሞ ችግርህን solve ሳታረግ ወይም ደግሞ ችግር X ብለን በ variable እንስጠውና የሆነን ችግር ወይም ደግሞ አንተ X ብለህ ያስጻፍከውን ችግር solve ባታረገው ምን ምንድን ነገራቶች ነው ልታጣ የምትችለው? ምን ምን ነገራቶች ሊበላሹብህ ይችላሉ? So የሆነ ችግር አለ፣ ያንን ችግር ባልፈታው ይሄን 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 አይነት ችግሮች ወይም ደግሞ ጉዳቶች ያመጡብኛል ብለህ እነሱንም ማድረግ ያስፈልጋል፣ መጻፍ ያስፈልጋል ማለት ነው። ሌላው ደግሞ ሶስተኛው ደግሞ ምንድን ነው ይሄን ችግር solve ለማድረግ ምን አይነት ነገር ብሰራ ነው? Solve ማለት ምንድን ነው? መፍታት ማለት ነው። ምን አይነት ነገር ብሰራ ነው ይሄን ችግሬን ልፈታው የምችለው የሚለውን ነገር በጽሁፍ ማስቀመጥ ያስፈልጋል። መጀመሪያ ችግርህ ምንድን ነው የሚለውን ታውቃለህ። ከዛ በኋላ ችግርህን ባትፈታው የሚያመጣብህን ተጨማሪ ጉዳት ምን ምን እንደሆኑ ትዘረዝራለህ። ሶስተኛ ደግሞ ምን ብሰራ ነው ይሄን ወይም የሚቸግረኝን ችግሬን ልፈታው የምችለው፣ ምን ብሰራ ነው የሚለውን ነገር ደግሞ ይሄን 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 ብሰራ ችግሬ ይፈታል ብለህ እነሱንም ጽፈህ ታስቀምጣለህ ማለት ነው። አራተኛ ደግሞ አንዳንድ ጊዜ ችግራችን በራሳችን ልንወጣው የማንችልበት ደረጃ ይደርሳል እና ይሄ የሚቸግረውን ችግር ማን ጋ ብሄድ ወይም ደግሞ ከማን ጋ communicate ባደርግ ወይም ደግሞ ከማን ጋ support ብፈልግ ነው solve ሊደረግልኝ የሚችለው፣ ልፈታው የምችለው ማንን ባማክር ነው? So እገሌን ባማክር እኮ ይሄን ችግሬን ሊፈታ ይችላል። By the way ችግር ኑሮ ላይ ምናምን የምትሰራው ነገር ላይ የሆነ error ይመጣብሃል። ወይም ደግሞ ለምሳሌ የኮምፒውተር ባለሙያ ኮምፒውተርህን እየተጠቀምክ ሳለ Microsoft Word ን ከፍተህ ለምሳሌ እንዴት ነው ፎቶ በ circle አድርጌ ላስገባ የምችለው document ውስጥ የሚለውን ሊቸግርህ ይችላል። ዋናው ግን solve ሊያደርግልህ ወደሚችል አካል ሂደህ ምንድነው refer ታደርጋለህ ማለት ነው። ሌላም ለምሳሌ አንዳንድ ጊዜ በራስህ time ሊፈጅብህ ይችላል። ነገራቶችን የሆነ የሚቸግርህን ችግር በራስህ Solve ለማድረግ የምጥረው ጥረት አንደኛ አላህ ያግዝሃል፣ ሁለት ደግሞ በራስህ ከሆነ በኋላ ችግሩ ተፈቶ የምትደሰተው ደስታ ሰው ከፈታልህ በጣም ይለያያል። የራስ ጥረት ወይም ደግሞ የራስ የእጅ ዋጋ ወይም ደግሞ በራስህ ያገኘኸው ነገር በጣም ጥፍጥና አለው። አንዳንድ ጊዜ ግን time ኦችን መጠቀም አስፈላጊ ነው ማለት ነው። እድሉን መጠቀም ወዲያው ማለት ነው። የሆነ አንተ ያን ነገር ቸግሮሃል፣ solve ልታደርገው የምትችለው any error ኦች ወይም ደግሞ any problem ኦች solve ልታደርገው የምትችለው ከሳምንት በኋላ ሊሆን ይችላል solution ኑ የሚገለጽልህ ማለት ነው። ነገር ግን እዚህ ጋር የሆነን ሰውዬ አንተ አጠገብ አለ ወይም ደግሞ የሆነ ሀገር የሆነ ሰውዬ አለ፣ ሰው እዛ ሄደህ ሳምንት የሚፈጅብህን ነገር በአንድ ቀን solve ማድረግ ከቻልክ ይሄ አንድ እድል ነው ማለት ነው። አንተም ደግሞ ለሌላዎች ምን ታደርጋለህ? ትተርፋለህ ማለት ነው። So በአንድ ሳምንት solve ልታደርግ የቻልከው ልታደርግ የምትችለው probability ነው። ልታደርገውም ላታደርገውም ትችላለህ። ዋናው ግን ወቅታዊ ነገራቶችን ወዲያው time ን መጠቀም በጣም አስፈላጊ ነገር ነው ማለት ነው። ስንተኛ ነው ይሄን ያልኳችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ ላይ ደርሰናል ማለት ነው። ሌላው ደግሞ ምንድን ነው? አምስተኛው ምንድን ነው? ጥያቄዎችን ታስቀምጣለህ። አንዳንድ ጊዜ problem ኦች ገጥመውሃል። እነዛን ነገራቶች መፍታት ትፈልጋለህ። ከዛ በኋላ ችግሮችህን የምትፈታበትን መንገድ ሰውም ካገኘህ ደግሞ refer ታደርጋለህ። ሁለት፣ ችግሮችን የምትፈታበት መንገድ ሊፈቱልኝ ይችላሉ ብለህ የምታስብበት way ዎችን ማለት ነው። የ problem solving ways አንተ ምን ታደርጋለህ? ያሰብከው ካለ በወረቀት ታስቀምጣቸዋለህ። እንዲህ ባደርግ፣ እንዲህ ባረግ፣ እንዲህ ባረግ፣ እንዲህ ባረግ የሚለውን ነገር የግድ ያን ነገር ላይሳካልህ ይችላል። አንተ የችግርህ መፍትሄ እንዲህ ባደርግ፣ እንዲህ ባረግ፣ እንዲህ ባረግ ብለህ ማስቀመጥ መቻል አለብህ። መጻፍ በጽሁፍ ማለት ነው። አሁን የምገልጽላችሁ እያንዳንዱን ነገር በጽሁፍ አስቀምጡት። Problem A so problem A ላይ ምንድን ነው ችግሩ? ምንድን ነው የሚያመጣው? ምንድን ነው ምንድን ነው ምንድን ነው? Problem B ቢሆን ደግሞ ምንድን ነው? ሶስት፣ አራት አራት። አላህ ችግራችንን አያብዛብን ያቃልልን። ዋናው ግን ከመጣ ግን ይሄ ፊትና ነው። ይሄ ዱንያ ውስጥ ወይም ደግሞ እዚህ ዓለም ውስጥ ስንኖር የተለያዩ የትኛውም case ላይ ችግሮች ይኖራሉ። ዋናው ግን እነዛን ለይቶ ማስቀመጥ በጣም ጥሩ habit ነው ማለት ነው። ጥሩ ልምድ ነው። ለእናንተ ያካፈልኳችሁ more ተጠቃሚ ስለምትሆኑበት ነው። ከዛ ምንድነው መጨረሻ ያልኳችሁ ምንድነው ትጽፉታላችሁ። ያን ነገር ችግሮች ሊፈቱበት የሚችሉበት መንገድ ምን ምንድን ናቸው ተብለው በጽሁፍ ይገለጻሉ። ከዛ በኋላ ግን ለነዛ ጽሁፎች ወዲያው የሆነ መጀመሪያ እንዳልኳችሁ ወዲያው የሆነ ፍጥነታዊ መልስ ላናገኝላቸው እንችላለን። ነገር ግን ምን እናደርጋለን? እድሉ ሲገጥመን እነዛን ችግሮች ቶሎ ብለን የመፍታት ወይም ደግሞ እንዲህ ማድረግ ባረግ እኮ ችግሬን ይፈታል፣ እንዲህ ባረግ እኮ ችግሬን ይፈታል ብለን ስላስቀመጠን ህይወታችን ላይ የሆነ time ላይ እነዛ ያስቀመጥናቸው ነገራቶች በሙሉ እንድናደርጋቸው ወይም ደግሞ ተግባራዊ እንድናደርጋቸው እድሉ ይመቻችልናል። ሁሌ የሚዘጋ ነገር የለም። አንዴ ይከፈታል፣ አንዴ ደግሞ ይዘጋል። አላህ ስብሐነሁ ወተዓላ ዩቀሊቡ ለይለ ወነሃር ነው። አንዴ ጨለማ ይሆናል፣ አንዴ ቀን ይሆናል ማለት ነው። ለምሳሌ ጨለማ ላይ የነበሩ ሰዎች፣ ያጠፉ ሰዎች፣ ይሄ especially አሁን ሀዲስ አለ፣ ወንጀል ቀን ላይ ወንጀል የሚሰራ ሰው ማታ እንዲተውበት ጊዜ ይሰጠዋል። ማታ ደግሞ ወንጀል የሰራ ሰው ቀንም ደግሞ እድል ይሰጠዋል። ሁለቱ ነገራቶች ምንድን ነው? ቀን ተገለባባጭ ነው ማለት ነው። تلك الأيام نداولها بين الناس ይላል ቁርአኑ። በሰዎች መካከል እናገለባበጣቸዋለን። ዛሬ ለአንተ ይሆናል፣ ነገ ደግሞ በአንተ ላይ ይሆናል ማለት ነው። So እነዚህን time ኦች በሙሉ ተጠንቀቅ ሆነህ ወይም ደግሞ ዝግጁ ሆነህ፣ አንዳንድ ጊዜ እያንቀላፋ ከሆነ የሚቸግርህ ነገር የሆነ መኪና ሊያልፍህ ይችላል። አንተ እኮ እየጠበቅክ ነው። ነገር ግን ስታንቀላፋ ያን ነገር አደረግ። እነዚህ ግን set አድርገህ መኪና ሲመጣ ጠብቄ እድሉ እንዳያልፈኝ በዛ መሄድ አለብኝ ብለህ ካልክ የተጻፈ ነገር ካለን alarm ያሰጥሃል ወይም ደግሞ notify ትሆናለህ፣ notified ትሆናለህ ነው። Notified ትሆናለህ ወይም ምንድን ነው የሚባለው ምልክት ይሰጥሃል ነው። So ያን ነገር ጊዜህን በአግባቡ መጠቀም ትችላለህ ማለት ነው። እና ስለዚህ ይሄን ነገር ምንድን ነው በጥቅሉ ርዕሱ እንዴት ነው ችግርህን ልትፈታበት የምትችለው? እነዚህ አንድ ሁለት ሶስት የጠቀስኳችሁን በደረጃ ተግባራዊ ካደርጋችሁ የችግራችሁ መፍትሄ ታገኙታላችሁ። በዋናነት ግን ተወኩል ያስፈልጋል። አላሁ ስብሐነሁ ወተዓላ አትርሱ፣ በሱ ተመክተህ ከዛ በኋላ ችግርህን ትጋፈጣለህ ማለት ነው። ሰላም ብያለሁ። ቪዲዮውን ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ። ይህን ቪዲዮ ለመከታተል አዲስ ከሆናችሁ subscribe አድርጉ፣ like share ም እንደዚሁ አትርሱ። ሀሳቡ አሪፍ ነው ብላችሁ ከተመቻችሁ ደግሞ ለሌሎች share አድርጉላቸው። መልካም ነገርን እምቅ አድርገህ ይዘህ መቀመጥ ላንተ ተገቢ አይደለም። እንዲህ አይነት ነገራቶች የሚያስፈልጋቸው እቤታቸው ውስጥ እንዴት ነው ችግራችን ምናምን ብለው እየተኙ እያንቀላፉ ምናምን እንደዛ አይነት mood ውስጥ ያሉ ሰዎች አሉ። ለእነሱ ማንቂያ እንዲሆን ሰበብ ብትሆን በጣም ጥሩ ነው እላለሁ። ይመቻችሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። በየትኛውም way ላይ በየትኛውም ነገር ላይ ማለት ነው። ይመቻችሁ። እንግዲህ ሰላም ሁኑልኝ።